ለሃይማኖታችን ለዲናችን ምን ያደረግነው አስተዋጽኦ አለ? ብዙውን ጊዜ ለሃይማኖት አስተዋጽኦ ማድረግ ሲባል ሚሊየን ብር የሚቆጥሩ ሰዎች ይመስላቸዋል። ስለ ብር ሳይሆን አላህ እያንዳንዳችን ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም ኩሉ ሙየሰሩን ሊማ ኹሊቀ ለሁ፣ እያንዳንዱ ለተፈጠረበት ነገር ያገራለት ሰው አለ። አሁን እዚህ ጋር ናና ተናገር ብትለው ያንቀጠቅጠውና የሚወድቅ ሰው አለ። ይሄ ቦታ አይችልም። እዚህ ጋር ደግሞ በትክክለኛ ረጋ ብሎ የሚያስተምር ሰውዬ ደግሞ ጻፍ ብትለው ደግሞ ላይጽፍ ይችላል። አስተባብር ብትለው ላያስተባብር ይችላል። ግን አንዱ ከአንዱ አላህ የሰጠን ክህሎት አለ፣ ስጦታ አለ። በዛ በሰጠን ስጦታ ሌላው ቢቀር እኮ አራት ልጅ አምስት ልጅ የወለደ ልጅ ሁላቸውም ፍላጎታቸው አንድ አይደለም። አንዱ ኢንሻአላህ ዩኒቨርሲቲ ገብቼ እንደዚህ ሆኜ ይላል። አንዱ አይ እኔ የሚመቸኝ መርካቶ ገብቶ ቶሎ በአቋራጭ ሀብታም መሆን ነው ይላል። አንዱ ደግሞ ድንገት ኢንሻአላህ እኔ የምፈልገው ብዙ ሌባ በዝቷል፣ ፖሊስ መሆን እፈልጋለሁ ሊል ይችላል። ሁሉም የየራሱን ንያ ሊኖረው ይችላል። ሁሉም ልጆቻችን ዶክተር ካልሆናችሁ አይባልም። እኛም እንደ እስልምና አስተምሮት ሁላችንም እዚህ ዳዕዋ የሚያረግ ሰው ሁላችሁም ዶክተር ለመሆን መነየት አለባችሁ ብሎ ማስነየት የለበትም። ዶክተር የሚሆን የከፊል አለ፣ ነጋዴ የሚሆን ከፊል አለ። ሌላም ክህሎት አላህ የሰጠው በዛ በክህሎቱ መሰረት ማበረታታት ነው ያለበት ማለት ነው። ስለዚህ እኛ በተሰጠን ክህሎት እኔ የቱ ጋር ነው ያለሁት? ምንድን ነው እኔ ለዲኔ አስተዋጽኦ ማድረግ የምችለው? ድንገት ያው ብዙን ጊዜ ለዲናቸው አስተዋጽኦ ያደረጉ ተብሎ የሚነገርላቸው አንደኛ የመስጊድ ኢማም ነው፣ ሁለተኛ ሙዓዚን ነው፣ ሶስተኛ ዳዒ ነው። አይደለም፣ ይሄ ብቻ አይደለም። ስለዚህ አላህ የሰጠን ክህሎት ምንድን ነው የሚለው ያው ራሳችንን እየጠየቅን ትላንትና እቺን ምድር አስረክበውን የሄዱት ምርጥ ትውልዶች ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ኸይሩ ናሲ ቀርኒ አሉ፣ ሱመ ለዚነ የሉነሁም አሉ። ከዘመናት ሁሉ ምርጥ ዘመን እኔ ያለሁበት ዘመን ነው አሉ። ከወቅቶች ሁሉ ጥሩ ወቅት ማለት እኔ የነበርኩበት ወቅት ነው አሉ። ከዛ በኋላ ደግሞ ሱመ ለዚነ የሉነሁም፣ በመቀጠል ደግሞ ቀጥሎ ያለው አሉ። እንደየደረጃው እንደ ወቅቱ ምርጥ ተብሎ የተጠራም አለ። እነዛ ምርጥ የተባሉት ሰሃቦች የሚሆኑ ሰለፎቹ ጭንቀታቸው የነበረው እንደ አላህ ፊት ለዚህ ለዲኔ ያደረኩት አስተዋጽኦ ምን አለ ብለው የሚጨነቁ ስለነበሩ ነው። ለሃይማኖታችን ምን ያደረኩት አስተዋጽኦ አለ ብሎ ታሪክ ሰርተው ነው የሄዱት። ለዲን መኸደም ሲባል በነገራችን ላይ ለራስ ነው። እኔና አንተ አልሰራም ካልን፣ እኔና አንቺ አልሰራም ካልን አላህ የተሻለ ህዝብ ያመጣል። ብዙ ባሪያ አለው አላህ። ፈሰውፈ ያእቲ ላሁ ቢቀውሚን እንዳለው አላህ እናንተም ቢካላችሁ አጠፋችሁና ከዛ በኋላ ሌላ የተሻለ ትውልድ አመጣለሁ የሚወዱኝና የምወዳቸው አለ አላህ። እኔም የምወዳቸው እነሱም የሚወዱኝ ህዝቦች እኔ አመጣለሁ አለ አላህ። ስለዚህ ለዲን ሰራ ማለት ለራስ ነው የምትሰራው። ልክ አላህ በቁርአኑ እንደነገረን إن أحسنتم أحسنتم لأنفسكم፣ መልካም ነገር ብታሳምሩ ብትሰሩ ጥሩ ነገር ብታደርጉ ለራሳችሁ ለነፍሳችሁ ነው። በሌላ የቁርአን አያ አላህ ምን ይላል? من عمل صالحا من ذكر أو أنثى وهو مؤمن፣ ከወንድም ይሁን ከሴት መልካም ስራ የሰሩ ሰዎች በእርግጥ እነሱ ናቸው አማኝ። አማኝ የሚባሉት እነሱ ናቸው። ጥቅማቸውን ደግሞ ልንገራችሁ፣ መልካም ነገር ከሰሩ ምንድነው ጥቅማቸው? فلنحيينه حياة طيبة፣ የተረጋጋ ኑሮ እናረጋላቸዋለን። የተረጋጋ ኑሮ እንዲሆኑ እንዲኖሩበት እናደርጋቸዋለን። فلنحيينه حياة طيبة። እንግዲህ የተረጋጋ ኑሮ ማለት ሰው ገንዘብ ስላለው አይረጋጋም፣ ስላጣም አይረበሽም። እያንዳንዱ ማግኘታችን ማጣታችን ከኢማን ጋር የተያያዘ ነው። ይሄን በደንብ ልናሰምር ይገባል። ሰው ሁሉ ዛሬ እያወራ ያለው ዘይት 700 ብር ገባ እያለ ነው። 700 ብር ከገባ ጀምሮ ግን በረሃብ የሞተ የለም።
ይሄ ውክልናው ለአላህ የተሰጠ ነው። የተረጋጋ ኑሮ መኖር የሚችለው ሞዴል ሊኖረው ይገባል። አንድ ሰው አንድ መስሪያ ቤት ሲገባ ምን አለው? መመሪያ አለው። ያ መመሪያ ከጣሰ ማስጠንቀቂያ ይሰጠዋል፣ እርምጃ ይወሰድበታል፣ ተርቲቡን ጠብቆ። አላህ እኔ እናንተን እዚህ ዱንያ ላይ ሲያመጣን መመሪያ አድርጎልናል። እንዴት እንደምንኖር፣ በዛች ባነሰችው ገንዘብ እንዴት ዱንያን እንደምናጣፍጣት ነግሮናል። ስለበዛም የተረጋጋ ቤት የለም። እንደውም በኢማን የታነጹ ቤቶች ካልሆኑ በስተቀር፣ በዲን የታነጹ ቤቶች ካልሆኑ በስተቀር በአብዛኛው ሀብት ያለበት ቤት ትልቅ እሳት አለ። ትልቅ እሳት አለ። በቀናት ውስጥ በወራት ውስጥ ነው አባት እንኳን ሲሞት ቶሎ ሂሳብ የሚሰራው። ለአባታችን ምን ሰደቃ እናርገለት፣ ለአባታችን ምን ወቅፍ እንስራለት፣ አባታችን በምን እናስታውሰው፣ አባታችን ምን ደይን ነበረበት ተብሎ አይደለም ሂሳብ የሚሰራው። እንዴት አድርጌ ነው የመኪና ቁልፍ ይዤ ገንዘብ ስንት ቢደርሰኝ ጥሩ ነው መኪና ለመያዝ ነው የሚለው። ኢላ መን ረሒመ ረቢ፣ አላህ ያዘነለት ልጅ በጥሩ ያደገ ልጅ እንኳን ከአባቱ ሊከጅል ይቀርና ከራሱ ኪስም ይጨምርለታል። አባቱ ከራሱ ኪስ ለአባቱ መልካም ነገር ይቀጥላል። ይሄ ግን በጣም ትንሾች ናቸው። የትላንት ሀያት ስናይ ትላንትና የነበሩት ምርጥ ህዝቦች የተባሉት በነቢዩ ዓለይሂ ሰላቱ ወሰላም ከዘመናት ሁሉ ምርጥ ዘመን የኔ ያለሁበት ነው ያሉት ትልልቅ መልካም ነገር በታሪክ ማንም ያልሰራው ማንም። ይሁ እንግዲህ አሁን ትክክለኛ በገንዘብ ቢሆን ዓለም ላይ ያሉት 10ሩ ካፊሮች ናቸው ባለሀብቶቹ። አንደኛ፣ ሁለተኛ፣ ሶስተኛ ተብሎ 10ሩም ካፊሮች ናቸው። ምንድነው ታሪካቸው? ምንም ምንም። ከፊሉ ሲሞት ካንሰር ተሸክሞ ነው የሚሞተው። ከፊሉ ደስታ አጣው ብሎ ኪኒን እየዋጠ ነው የሚኖረው። ትክክለኛ ለዲን አስተዋጽኦ ለዲናችን የምናበረክተው ነገር አለ ማለት እኔ ነኝ ተጠቃሚ። አቡበከር ሲዲቅ አላህ ስራውን ይውደድለትና ታላቁ ኸሊፋ ያለውን ነገር ሁሉ ነው ለዲን ያስረከበው። ያለውን ነገር ሁሉ። አሁን እኛ መስጊዳችን ላይ በጣም ቸር የሚባል ሰው ካለ ከፊሉ ሰው ምን ሊለው ይችላል? ከፊሉ ማሻአላህ ጥሩ ሰው ነው ይላል። ከፊሉ ደግሞ አረ ጅል ነው፣ ዝም ብሎ ነው እባክህ ብሩን የሚበትን ይላል። ጅል ብር አይበትንም፣ አራዳ ነው ብር የሚበትነው። ጅል የሚበትነው ለወንጀል እንጂ ለኸይር ነገር አይበትንም። ሸይጣን ደግሞ ይቋጥሯል፣ እጁን ያስርበታል፣ ለዚህ ያወጣው። አቡበከር ጅል አይደለም፣ ታላቅ ሰሓባ ነው። ያለውን ነገር ሁሉ አስረክቦ ምን አስቀረ ሲባል አላህና ረሱልን ያለው ዓለይሂ ሰላቱ ወሰላም፣ አላህና መልእክተኛውን ያለው። አቡበከር ግን ይሄን ከማለቱ በፊት ዑመር ደግሞ ግማሽ ንብረቱን ነበር የሰጠው። ከዚህ በኋላ ከአቡበከር ጋር መወዳደር እንደማይፈልግ ዑመር አረጋገጠለት። የተሻለ ኑሮ መኖር ይችላል፣ የተሻለ ምግብ መብላት ይችላል፣ የተሻለ ብልጭልጭ ነገሮችን ማድረግ ይችላል። ነገር ግን ለአላህ ዲን አስረከበ። አዎ ያም ባያስረክቡማ ዛሬ እኔ እናንተም እዚህ አንቀመጥም። ያ ያስቀመጡበት ነገር ነው እኮ ለዚህ ሰንሰለቱን ይዞ እዚህ ደረጃ ያመጣን። ዛሬ እያንዳንዳችን እና አቡ ሁረይራ፣ አብዱራህማን ኢብኑ ሰኽር በእስልምና አስተምሮ ሙስጠላ አልሐዲስ ላይ ከ1000 በላይ ሐዲስ አፈዙ የሚባሉት እነማን ናቸው? 7 ሰሃቦች ናቸው። ከ1000 በላይ ሐዲስ አፈዙ የሚባሉት በአንደኝነት ያለው አቡ ሁረይራ ነው። አንድ ሐዲስ እንዳያመልጠው የድመት አቀማመጥ ነበር የሚቀመጠው። ከ4700 ወይም ከ4500 በላይ ሐዲስ በቃሉን ያፈዘው። ዛሬ ያ ባይታፈዝ ዛሬ ኢማሞቻችን የጁምዓ ኹጥባ ሐዲሱን ይዘው ያቀሩልንም ነበር። አቀማመጡ ኢልሙ እንዳያመልጠው ልክ አይጥን እንደምትጠብቅ ድመት አይጥን እንደምትጠብቅ አቀማመጥ ስለሚቀመጥ አቡ ሁሬራ ተባለ፣ የድመት አባት ተባለ። ስሙ ግን ማን ነው? አብዱራህማን ኢብኑ ሰኽር ነው ይባላል። ያው ብዙን ጊዜ የምናፍዛቸው የአርሴናል ተጫዋቾችን አይደል? ጀነት የማያስገባን